የ flu ወይም ኢንፍሉዌንዛ የምንለው እስቲ ምልክቶቹን በደንብ አስተውዬ ተናግሬ ማለፍ እፈልጋለሁ፣ ከጉንፋን ጋር በኃይል ስለሚለይ እና ይሄኛው ስለሆነ ዋና አደገኛውም። ቅድም እንደነገርኳችሁ በፕሮግራሙ መጀመሪያ ላይ የ WHO ባወጣው መረጃ መሰረት፣ ሌላም ተቋሞች መረጃዎች መሰረት የእኛን ሕዝብ በአንደኛነት እየገደለ ያለ ይሄ ስለሆነ ከባህላችን ጋር የተያያዘ ነው ብዬ እላለሁ። እንዳልኩት ቅድም እኛ የፍቅር ሰዎች ነን። መተቃቀፍ እንወዳለን፣ መሳሳም እንወዳለን፣ አብረን እንበላለን፣ አብረን እንጠጣለን። ይሄ ሁሉ ጥሩ ነው። ይሄንን እንድናቆም ሳይሆን ግን ልክ ይሄ ቫይረስ ሲኖር አውቀነው የሚገባውን ጥንቃቄ እንድናደርግ ነው ይሄንን ማስተማርና አስተውለነው እንድናልፍ የፈለግኩት። እና ስለዚህ እስቲ የኢንፍሉዌንዛ ዋና ምልክቶች ሰውነታችን ላይ ምንድን ናቸው በኢንፍሉዌንዛ ስንያዝ የሚለውን እንደ ዳስሼ ማለፍ እፈልጋለሁ። እና አንዳንዴ የማቅለሽለሽ ስሜትም አለው። ኃይለኛ headache ነው ያለው። ኃይለኛ ድካም ነው ያለው። ድካሙ ራስን ማንሳት እስከሚያቅት ድረስ ለጉንፋን እንዴት እንዲህ ትሆኛለች፣ ጉንፋን አይደለም እንዴ ይባላል። ግን ይሄ ኢንፍሉዌንዛ ነው። እንደዚህ ኃይለኛ ሲሆን appetite፣ ምግብ ለመብላት ፍላጎት የለንም። የምግብ ፍላጎት ይቀንሳል። ከባድ የሆነ ትኩሳት አለው። ከ102 ዲግሪ በላይ የሚሆን ትኩሳት አለው። ይሄ ብርድ ብርድ የሚለው፣ የሚያልበው ላብ፣ አንዳንዴ ልብስ የለበስነው ከነቴራ ሁሉ እርጥብ እስከሚሆን ድረስ ላብ የማላብ ነገር አለው። አፍንጫ ያፍናል እና አልፎ አልፎ ማሳል አለው። ስለዚህ እንደዚህ አይነት ላብ፣ እንደዚህ አይነት ትኩሳት ስላለው ሰውነታችን ያንን ውሃ በፍጥነት መተካት አለበት በጤንነት እንድነው ቶሎ እንዲሻለው። ስለዚህ ኢንፍሉዌንዛ የተያዘ ሰው ምን ማድረግ አለበት ወደሚለው ደግሞ በዚሁ ማለፍ እፈልጋለሁኝ። በኢንፍሉዌንዛ የተያዘ ሰው አንደኛ በተቻለው በሽታውን ላለማስተላለፍ የሚገባውን ጥንቃቄ ማድረግ አለበት። አንደኛ። ሁለተኛ ማረፍ አለበት። ሁሉን ነገር አቁሞ፣ የግድ በሽታውም ያሳርፋል። ምንም ምርጫ አይኖረውም ሰውየው፣ ሌላ የሚሰራውን ስራ ማድረግ አይችልም። በደንብ የሚታይ ህመም ስለሆነ ፊቱ ላይ አይቶ ሰው እንዳመመው ያውቃል። ራሱ አፍንጫው ሁሉም ሰውነቱ አያስቀምጠውም። ስለዚህ ማረፍ ግድ ነው። የግዴታ ማረፍ ያስፈልጋል። እንደገና ደግሞ ብዙ ፈሳሾችን መውሰድ። ፈሳሽ ሲባል በተለይ ዋናነት ውሃ፣ ንጹህ ውሃ ወይም የ fruit juice ኦች፣ የፍራፍሬ ጭማቂዎችን በተቻለ ሰውነት አቅም በሚፈቅደው፣ እነሱ የበሽታ መከላከል አቅማችንን የበለጠ እንዲሆን ያደርጉታል። ከዛም ደግሞ መድኃኒቶች አሉ። ከዚህም አልፎ ከባሰ ኢንፍሉዌንዛ በሆስፒታል ደረጃ መድኃኒት አለው። እሱን የጤና ባለሙያዎችን እንድታነጋግሩ አበረታታችኋለሁ። በዛን ጊዜ ነው flu። በእኛም ሀገር የክረምት ወራቶች ጥቅምት ምናምን እንደዛ አካባቢ ቅዝቃዜ ጋራ ሰውነታችን ስለሚደክም፣ ቅዝቃዜ መቋቋም ስለማንችል ብዙ ጊዜ የእሱን ጊዜ ሰውነታችን ያጠቃናል። እነኚህ የጉንፋን የኢንፍሉዌንዛ ቫይረሶች opportunistic ቫይረሶች ይባላሉ። በዚሁ አጋጣሚ ይሄን ማለት ፈልጋለሁ። ይሄም ምን ማለት ነው? ሰውነታችን ላይ አንዳንዴ ተሸክመናቸው እንሄዳለን ከታመመ ሰው ጋር በመሆን ወይም በተለያየ ቦታ አግኝተናቸው፣ ግን ሰውነታችን የሚያጠቁን የእኛ ሰውነት ሲደክም ነው። ሰውነታችንም የሚደክመው አንዳንዴ በስራ ብዛት፣ እንቅልፍ በማጣት ሊሆን ይችላል። የተመጣጠነ ምግብ ባለመብላት ሊሆን ይችላል። በተለያየ ወይ ሌላ በሽታ ይዞን ሊሆን ይችላል እና ሰውነታችን ሲጠቃ አጋጣሚና ሁኔታ ጠብቀው የሚያጠቁ ናቸው። ስለዚህ opportunistic ቫይረሶች ይባላሉ። ስለዚህ ከዚህ አይነት ሁኔታ ከሚያመቻችላቸው ሁኔታ አንዱ ቀዝቃዛ አየር ነው። አየር ሲቀዘቅዝ፣ ብርድ ብርድ ሲል ያኔ ይሆናል። ስለዚህ ይሄ seasonal flu ይባላል። ከዛ ቀጥሎ ደግሞ pandemic flu ይባላል። Pandemic flu ማለት ብዙ ሰዎችን በዓለም ደረጃ ከሀገር ሀገር በፍጥነት ሄዶ ብዙ ሰዎችን የሚያጠቃ ማለት ነው። በቅርብ ጊዜ በ2009 አካባቢ swine flu፣ avian flu እየተባለ ብዙ ሰዎች እንዳጠቃው አይነት ማለት ነው። Avian flu ማለት ደግሞ ከወፎች ላይ፣ ወፎች ማለት ከዶሮዎች ጋር አብሮ የሚሰራ ሰው ወይም እነኚህ ዳክዬ አይነት ነገሮች፣ የወፍ ዝርያዎች ጋር በስራም በሌላ ነገር ከነሱ የሚመጣ ነው። እሱ በጣም ኃይለኛ ነው። ብዙ ሰው ነው የሚያጠቃው። እና ከዚህም ቀጥሎ ደግሞ የጉንፋንን ወይም ኢንፍሉዌንዛን፣ ይቅርታ፣ ኢንፍሉዌንዛን በዋናነት የሚያመጣው RNA የተባለ ቫይረስ ነው። ይሄ RNA የተባለ ቫይረስ ሶስት ክፍሎች አሉት። ከነኚህም ውስጥ ኢንፍሉዌንዛ A፣ ኢንፍሉዌንዛ B እና ኢንፍሉዌንዛ C ይባላል። ይሄን ስም ሰምታችሁት ሊሆን ይችላል እና እስቲ ልዩነቶቹንም እንድናየው ፈልጌ ነው።
ኢንፍሉዌንዛ A ፕሮቲን የሚመስል ነገር አለው በውስጡ እና detail ብዙ አልገባም እዚህ ውስጥ H እና N የሚባል ስላለው H1N1 የሚባለው ኢንፍሉዌንዛ A ጋር የተያያዘ ነው። H1N1 ስሙ ስለሰማችሁት H1N1 ይባላል። WHO አሁንም ባወጣው መረጃ መሰረት እነኚህ የተለያዩ በሽታዎች የሚያጠቁት mammalian ወይም የሚያጠቡ ሰዎችን ጨምሮ ማለት ነው። ጡት የሚያጠቡ እንስሳዎችን ወይም የ bird የወፍ ዝርያዎችን ነው ይሄ ኢንፍሉዌንዛ A የሚባለው ማለት ነው። የ swine የሚባለው ደግሞ swine ማለት አሳማ ማለት ነው እና ከአሳማ የሚተላለፍ የጉንፋን አይነት ነው፣ የኢንፍሉዌንዛ አይነት ነው። ይኸውም እንስሶች ጋር ተጠግተው የሚሰሩ ሰዎች፣ አሳማዎችን የሚያርዱ ሰዎች፣ አሳማዎችን የሚንከባከቡ ሰዎች ከአሳማዎቹ ይይዙትና ወደ ሰው ጋር ሲመጣ ይሄ ቫይረስ አቅሙን አጠንክሮ ነው የሚመጣው። ስለዚህ ከሰው ሰው ይሄዳል፣ ሰዎችን ሊያጠቃ ይችላል። ይህንንም እስቲ ከዚህ የሚቀጥለው slide ላይ ይሄንን እናየዋለን። ኢንፍሉዌንዛ B እና C የሚባሉት ግን በብዛት የሰው ልጆችን ብቻ የሚያጠቁ ናቸው። ሰው ላይ ብቻ ነው ያለው። እንደ ኢንፍሉዌንዛ A ብዙ ሰዎችን የሚያጠቃ ኃይለኛ አይደለም። B እና C ሰው ላይ ብቻ ናቸው። ኢንፍሉዌንዛ A ግን mammalian ማለት የሚያጠቡ እንስሳቶችን፣ ወፎችን፣ የወፍ ዝርያዎችን የሚያጠቃ ማለት ነው። እና ይሄ የሚሰራጭበት መንገድ ኢንፍሉዌንዛ በጣም ኃይለኛ ነገር ስለሆነ ቅድምም እንዳልኩት ደጋግሜ የእኛንም ሕዝብ በዋናነት እየገደለ ስላለ ዋና መነጋገር ያለብን የሚሰራጭበትን፣ ከአንዱ ወደ አንዱ የሚሄድበትን፣ የምናስቆምበትን መንገድ፣ እንዴት ራሳችንን፣ ቤተሰባችንን፣ ጓደኞቻችንን፣ ወዳጆቻችንን፣ ሰፈራችንን፣ አገራችንን መጠበቅ እንዳለብን እንድናውቅ ነው። እና የሚሰራጭበት መንገድ ቅድም ጉንፋን ላይ እንደተናገርኩት በትንፋሽ ነው። ሰው ኢንፍሉዌንዛ የያዘው ሰው ሲተነፍስ አጠገባችን ሲያስነጥሰው፣ ሲያስለው ነው። የኢንፍሉዌንዛ ቫይረስ በጠንካራ እንደ ጠረጴዛ፣ እንደ ወንበር፣ እንደ በር እጀታ ላይ ምናምን፣ ስልክ ላይ፣ እንደዛ አይነት ነገር ላይ ከ24 እስከ 48 ሰዓት በህይወት መኖር ይችላል። ስለዚህ አንድ ሰው ነክቶት ከሄደ በኋላ በ24 ሰዓቱ ሄዳችሁ ያን በር ብትነኩት ያ ቫይረስ ሳይሞት በእጃችሁ ይዛችሁ ትሄዳላችሁ ማለት ነው። ስለዚህ እቃዎችን ማጽዳት ሁል ጊዜ በጣም አስፈላጊ ነው። ከዛም አልፎ እቃውን ሁሉ አጽድተን ስለማንችል በ public area ዎች አስቸጋሪ ስለሆነ ህዝብ ብዙ በሚሰበሰብበት ቦታ የራሳችን እጅ መታጠብ ግን በጣም አስፈላጊ ነገር ነው። በፕላስቲክ እቃዎች ላይ ወይም ደግሞ ይሄ stainless steel በሚባለው ነገር ላይ ደግሞ ከ24 ሰዓት በላይ ይቆያል። በእጅ ደግሞ እጃችንን ሳንታጠብ ከአንዱ ወደ አንዱ፣ ከአንዱ እኔ ላይ ኖሮ ወደ አንዱ ሰው ጨብጬ ካስተላለፍኩኝ ከኔ ላይ የተላለፈው እዛኛው ሰውዬ ላይ እስከ 24 ሰዓት ድረስ በህይወት ይቆያል። ጨርቆች ላይ፣ ወረቀቶች ላይ ወይም tissue paper ላይ ደግሞ ከ8 እስከ 12 ሰዓት ይቆያል። እዚህ ጋር የሚገርመው አንድ tissue አንዳንዴ ይዘን ደጋግመን እንጠቀምበታለን። በብዛት ደግሞ በእኛ ባህል መሀረብ እንጠቀማለን እና መሀረብ መጠቀም ለዚህ ሁኔታ አይሰራም። ምክንያቱም ቫይረሱ መልሶ እዛው በህይወት እንዲቆይ ነው የምናደርገው። እዛው ላይ እንጨምርበታለን፣ እዛው ላይ እንጨምርበታለን። ስለዚህ ቶሎ ሊሻለን አይችልም። ስለዚህ tissue መጠቀም ጥሩ ነው፣ የሶፍት ወረቀት የምንለውን እና ተጠቅመን መጣል፣ ተጠቅመን መጣል። እንደሱ ከሆነ ተመልሶ ተመልሶ ቫይረሱ ወደኛ መምጣቱ እድሉን እንቀንሰዋለን ማለት ነው። የተከበራችሁ ተመልካቾቻችን፣ እንግዲህ እስካሁን እንዳየነው የኢንፍሉዌንዛ በሽታ ይህንን ይመስላል። መከላከያዎቹስ ምንድን ናቸው ብትሉኝ፣ አሁንም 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 ደግሜ እንደምናገረው በአንደኛነት ደረጃ እጅ መታጠብ ነው። የዚህ በሽታ መከላከያ በአንደኛነት ደረጃ እጃችንን በደንብ በደንብ በሳሙና አሽተን ጊዜ ወስደን መታጠብ ነው። በውሃ ማለቅለቅ ሳይሆን በሳሙና በደንብ ፈግፍገን፣ እንደውም እዚህ ሀገር ምን ይላሉ፣ happy birthday ብላችሁ እስከምትዘምሩ ድረስ፣ ዘምራችሁ እስከምትጨርሱ ድረስ ልክ የዛን ያህል ሰዓት ወይም ወደ 20 ሰከንድ አካባቢ ይሆናል። 20 ሰከንድ ያህል ድረስ እጃችንን በሳሙና በደንብ አሽተን አረፋው በደንብ ጎርፎ ወጥቶ ስንታጠብ እጃችን ታጥበናል የሚባለው። በውሃ ማለቅለቅን ሳይሆን የምለው በደንብ 20 ሰከንድ በላይ ጊዜ ወስዶ እጅን በሳሙና መታጠብን ነው። ስለዚህ በዋናነት ደረጃ መከላከያው እጅ መታጠብ ነው። ከዛም ደግሞ ቅድም እንዳልኩት ከታመመ ሰው ትንፋሽ አካባቢ መራቅ፣ መጠንቀቅ ወይም ይሄንን በትንፋሹ ጋር ተጠግተን እነኛን ቫይረሶች እንዳናገኝ፣ ቫይረስ ነው፣ የበር እጀታዎችን ስንነካ በየሄድንበት ቦታ፣ በታክሲ ላይ፣ በአውቶቡስ ላይ፣ በሞል ውስጥ የገበያ ቦታዎች ላይ፣ በተለያየ ቦታ ብዙ ህዝብ በሚሰበሰብበት ቦታ፣ በምግብ ቤቶች፣ በመጸዳጃ ቤቶች ጋር በር ከነካን፣ እቃዎችን ከነካን፣ ብዙ ሰው የሚነካበትን ነገሮች እቃዎች ከነካን ከአንዱ ወደ አንዱ የሚተላለፍ ነገር ስለሆነ አሁንም በድጋሚ እጃችንን መታጠብ። የእንደዚህ አይነት ድርጅቶች ባለቤቶች ከሆንን ደግሞ የምግብ ቤቶች፣ የህዝብ የሚሰበሰብባቸው ቦታዎች፣ ትምህርት ቤቶች፣ የህፃናቶች መዋያ ቦታ፣ daycare ኦች፣ ሆስፒታሎች፣ ሌሎችም የተለየ ጥንቃቄ ማድረግ፣ ማጽዳት፣ እነኚህን ቫይረሶች በሚገል ኬሚካል ወይም በሚገል ሁኔታ መጽዳት አለባቸው ማለት ነው። ራሳችንን ግን እንዳልኩት እጃችን በመታጠብ እነኝን ማዳን እንችላለን። ከዚህ ቀጥሎ ደግሞ ሌላ መድኃኒቶች አሉ። መድኃኒቱ እዚህ ሀገርም ውድ ነው። ታሚፍሉ የሚባል አለ። ሌላም የ antiviral መድኃኒቶች አሉ በመድኃኒት ደረጃ። እነኚህ በመድኃኒት ደረጃ ሲሆኑ ከዚህ በላይ መድኃኒቱ ላይ መናገር አልፈልግም። የጤና ባለሙያዎችን እንድታነጋግሩ አበረታታለሁ በዚህ ተይዛችሁ ከሆነ። ከዚህ ቀጥሎ ግን ሰውነታችንን ራሳችንን መጠበቅ እንዴት እንደምንችል አሁንም እዚህ ጋር ጨምሬ መናገር ፈልጋለሁ። ከመከላከያው አንዱ እሱ ስለሆነ የሰውነታችንን ጤንነት መጠበቅ፣ በደንብ ማረፍ፣ በደንብ የተመጣጠነ ምግብ መብላት፣ exercise ማድረግ፣ መሮጥም ይሁን በማንኛውም ሁኔታ ሰውነታችንን ማንቀሳቀስ፣ ማረፍ በራሱ የሚበቃ እንቅልፍ ተኝቶ ማደር፣ ይሄ በራሱ ለበሽታው መከላከያ የሚረዱ ነገሮች ናቸው። ከዚህ ቀጥዬ በዚህ ሁኔታ flu ሲወሳሰብ ወይም ከባድ ደረጃ ሲደርስ የኢንፍሉዌንዛ ተወሳስቦ የሚያመጣቸውን ጠቀስ አድርጌ ወደ ዋና ወደ pneumonia ወደሚለው አርስቴ እሄዳለሁ። ከነኚህም ውስጥ ኢንፍሉዌንዛ የ ear infection ወይም የጆሮ ኢንፌክሽን፣ የጆሮ ህመም ሊያመጣ ይችላል። ከዛም ቀጥሎ የ sinus infection፣ sinus ማለት እዚህ አፍንጫችን ውስጥ ያለ ስስ አጥንት ነው። እሱ infected ይሆንና የአፍንጫችን መታፈን አንዳንዴ ያብጣል እና ሲያብጥ አፍንጫችን እንደ ልባችን መተንፈስ አንችልም እና አፍንጫችን ይሄ የማፈን ነገር ይሰማል። ከዛም ደግሞ dehydration ማለት fluid ከሰውነታችን የሰውነታችን ፈሳሽ ሲቀንስ ማለት ነው። ይሄ ኢንፍሉዌንዛ ብዙ ትኩሳት፣ ብዙ ላብ የሚያልፍ ስለሆነ በሰውነታችን ያለውን ፈሳሽ በኃይል የሚቀንስ ነገር ስለሆነ ይሄንን ፈሳሽ በተቻለን ቶሎ ቶሎ መተካት ይኖርብናል ማለት ነው በጤንነት ለመኖር። በተለይ ደግሞ ህፃናቶች ከሆኑ ህፃናቶች በፍጥነት የሰውነታቸውን ውሃ ሊያጡት ይችላሉ በእንደዚህ አይነት ሁኔታ ላይ ሲያዙ። ስለዚህ ሰውነታቸው የፈቀደላቸውን ነገር በቶሎ ቶሎ የሚጠጡትን ነገር መስጠት በኃይል አስፈላጊ ነገር ነው። ከምግብ በላይ በዚህ ኢንፍሉዌንዛ ጊዜ ላይ ፈሳሽ በጣም በጣም አስፈላጊ ነው። ምክንያቱም ሰውነታችን በከባድ ፍጥነት እያጣው ስለሆነ በላብ ይወጣል፣ በተለያየ ነገር ስለሚወጣ። በእድሜያቸው የገፉ ሰዎችም ይሄን መቋቋም ብዙ ስለማይችሉ በተለይ ትኩረት ተሰጥቶት ፈሳሽ ላይ መተኮር አለበት። በቤታችን ልንከላከልባቸው መከላከል ሳይሆን የሰውነታችንን መከላከል አቅም የሚያዳብሩልን በቤታችን በቀላሉ የምናገኛቸው ነገሮች አሉ። አሁን ሻይ፣ ሎሚ፣ ዝንጅብል፣ በተለይ ዝንጅብል፣ ሎሚ፣ ብርቱካን እነኚህ ቫይታሚን ሲ ያላቸው ነገሮች ናቸው። ዝንጅብል በባህልም እናውቀዋለን። አያቶቻችን እናቶቻችን ነግረውናል። ዝንጅብል ነው የሚሰጠው ለጉንፋን። በብዙ ጥናቶች ጽሁፎችም ላይ አግኝቼዋለሁ። በሚቀጥለው ላይ እሱንም አቀርባለሁኝ እና ዝንጅብል በሳይንስም ተረጋግጦ በጥናት ተረጋግጦ ይሄ anti inflammatory ወይም ይሄ ሰውነታችን ከውስጥ ያለውን እንትን ህመም የሚቆጣውን አይነት ስሜት የሚከላከል እንደሆነ እሱን የሚያስታግስ እንደሆነ ጽሁፎች ያስረዳሉ። ስለዚህ ዝንጅብል፣ ሎሚ ጨጓራችን ሁኔታችን እያየን ማለት ነው አቅማችን ሰውነታችን እንደሚፈቅደው ማርም ለዚህ ከሚረዱ ነገር ነው በቤታችን በቀላሉ ልናገኘው ከምንችለው ማለት ነው። ከዚህ ከባሰና በዚህ ተንከባክበነው ሊሆን ካልቻለ ወደ ጤና ተቋሞች በአካባቢያችን በምንችለው የጤና ተቋሞች ሄደን የጤና ባለሙያዎችን እርዳታ መፈለግ በጣም አስፈላጊ ነው። ከነኚህም complication ኖች ወይም መወሳሰብ ከሚመጡት ዋና ነገሮች ደግሞ አልፎ የልብ ድካም ሁሉ ልብ እስከሚያም ድረስ ሁሉ ሊደርስ ይችላል። አስም የምንለው አስም የመተንፈሻ አካሎች መጥበብ ነው። በቀላሉ ሊጠብ ይችላል በትንሽ ነገር። ከዛ አንዴ ከተያዘ ግን እየባሰ እየባሰ እንዲህ እየተዘጋ ይሄዳል። የማሳያችሁ ቪዲዮ ይኖረኛል ለዚህም የሚቀጥለው ፕሮግራም ላይ። እየጠበበ ይሄድና አየር እንደ ልቡ መግባትና መውጣት ስለማይችል ይሄ ሲር ሲር የሚል ድምፅ ያመጣል ማለት ነው። ስለዚህ ይሄ ኢንፍሉዌንዛ ቶሎ እንትን ካላለ ወደ አስምም የመቀየር ሁኔታ አለው ማለት ነው። በተለይ በመጀመሪያ አስም የነበራቸውን ሰዎች ቶሎ ሊያጠቃቸው ይችላል።
ከዛም አልፎ ቅድም እንዳልኩት የልብ ድካም heart failure የሚባለውን ሊያመጣ ይችላል። ከዛም ስኳር በሽተኞችንም ደግሞ በኃይል ሊያጠቃ ይችላል። እርጉዞች፣ በእድሜ የገፉ ሰዎች፣ ህጻናቶችን እነኚህ በኃይል ከሚጠቁት ውስጥ ናቸው። ቅድም እንደተናገርኩት ማለት ነው። ከእነኚህ ደግሞ ተጠቅሎ ዋናው ወደ ኒሞኒያነት ይቀየራል። Pneumonia በአማርኛ የሳምባ ምች ማለት ነው። ቅድም ከላይ እንደተናገርኩት pneumonia እና ኢንፍሉዌንዛ የእኛን ህዝብ በዋናነት የሚገሉ እንደሆኑ የወጡት መረጃዎች ያሳያሉ። ለጤናው ተጨማሪ እውቀት የተባለው ፕሮግራማችን ከፕሮግራማችን መጨረሻ ላይ ትንሽ ጊዜ ወስደን በየቤታችን ሁል ጊዜ የምንጠቀምባቸውን ነገሮች፣ በርካሽ ልናገኛቸው የምንችላቸውን፣ ከቤተሰብ ተነግሮን የምናውቀውን እውቀት ለማዳበር፣ አሁን ደግሞ ጥናት ላይ ተጠንቶ እነኝን ቤታችን የምንጠቀምባቸውን ነገሮች የምንናገርበት ፕሮግራም ነው። ለዛሬ ስለ ጉንፋን፣ ስለ ኢንፍሉዌንዛ ስለሆነ የተነጋገርነው፣ በቤታችን ልንጠቀምባቸው ስለምንችላቸው እንነጋገር። ለጉንፋን በመጀመሪያ ሰውነታችን ሊጠቀምበት የሚችለው ሾርባ። ሾርባ ማንኛውም ሾርባ መሆን ይችላል። ሾርባ ትኩስም ስለሚሆን ሙቀቱ ለጉሮሯችን ይረዳል። በውስጡ ደግሞ በተለይ አትክልቶች የተሰራ ከሆነ በጣም ይጠቅማል። ከሾርባ ቀጥሎ ደግሞ ዝንጅብል። ዝንጅብል በተለያዩ ቦታዎች የተለያዩ ጥናቶች ተደርገውበት ለብዙ በሽታዎች እንደሚጠቅም በቅርብ የወጡ የጥናት መረጃዎች ያስረዳሉ። ከነዚህም ውስጥ በተለይ የመተንፈሻ አካል ችግሮች ለምንላቸው ለጉንፋን፣ ኢንፍሉዌንዛ በዋናነት ይረዳል። ዝንጅብል አክታን የማቅጠንና ወደ ውጭ እንዲወጣ የማድረግ ኃይል አለው። ከዛም ደግሞ arthritis ለሚባለው ማንኛውም ሰውነታችን መገጣጠሚያ ጋር ላሉ ህመሞች ለነሱም የመቀነስ ሁኔታ ስላለው ለነሱም ያገለግላል። ከዛ ደግሞ ምግብ በፍጥነት እንዲፈጭ ያደርጋል። በ University of Michigan በቅርብ ጊዜ በተደረገው ምርምር መሰረት ዝንጅብል ለ ovarian cancer ም እንደሚረዳ ይሄ መረጃ ያስረዳል። በ Michigan State University ባደረጉት ጥናት መሰረት የ ovarian cancer ን ሴል በዝንጅብል መግደል እንደቻሉና ብዙ እንዳይሄድ ያወጡት መረጃ ያሳያል። ዝንጅብል ኮሌስትሮል የተባለውን ይሄ በደማችን ውስጥ ያለውን ቅባት ለመቀነስ ይረዳል። ዝንጅብል migraine headache የሚባለው ይሄ ኃይለኛ የራስ ምታት ለማጥፋት ለመቀነስ ይረዳል። ዝንጅብል የደም መጓጎል ወይም blood clot የሚባለውን እንዳይጓጉል ደማችን ለማድረግ ይረዳል። ኢንዲያና State ውስጥ ፐርዱ በተባለ ዩኒቨርሲቲ በተደረገው ጥናት ዝንጅብል ቀይ የደም ሴሎቻችን እርስ በርሳቸው እንዳይያያዙ፣ እንዳይጣበቁ ያደርጋል። ስለዚህ ደማችን እንዳይረጋ በጤንነት በሚያስፈልገው ቅጥነት እንዲዘዋወር ያደርጋል።